አመሰግናለሁ። እንግዲህ ልክ የዛሬ ዓመት የካቲት 15 ቀን 2016 ዓመተ ምህረት ነው የአማራ ፋኖ በጎጃም የተመሰረተው። ከዛ በፊት የአማራ ሕዝብ ኃይል በሚል ለ2 ለ3 ዓመታት ትግል ስናደርግበት የነበረ የፋኖ አደረጃጀት አለ። ከዛ ቀጥሎ ደግሞ እንዲሁ የትግሉ ሂደት ሲያድግ ወታደራዊ ኮማንድ መፈጠር ስለነበረበት የጎጃም ሕዝብ በሚል የተፈጠረ አደረጃጀት ነበር። ሁለቱን አደረጃጀቶች በማዋሃድ የአማራ ፋኖ በጎጃምን መስርተናል። ከመሰረትን ጊዜ ጀምሮ ላለፈው አንድ ዓመት በከፍተኛ ሁኔታ ትግሉን ወደፊት የሚያሻግሩ በርካታ ስራዎች ተከናውነዋል። በተለይም ደግሞ የራስን ችግር በውስጥ አሰራር መፍታት፣ በመደማመጥ፣ በመነጋገር ያለማንም ጣልቃ ገብነት የትኛውም አደረጃጀት መፍጠር፣ መምራት፣ ማደራጀት የሚቻል መሆኑን በአርአያነት አሳይተናል። በቀጠናው ያለውን የፋኖ አደረጃጀትም በአንጻራዊነት ከሌላው አካባቢ በተሻለ ሁኔታ አንድ ወጥ አደረጃጀታዊ ቁመና እንዲኖረው በማድረግ በርካታ ስራዎች ተሰርተዋል። ድርጅቱ ከተፈጠረ እንደ አዲስ ከተመሰረተ ጊዜ ጀምሮም ትላልቅ አውደ ውጊያዎች ተደርገዋል። ዘመቻ አንሻ ሰይድ፣ ዘመቻ ሜጀር ጀነራል ውባንተ አባተ፣ ዘመቻ መቶ ተራሮች እና ሌሎች ትላልቅ ውጤቶች የተገኙባቸው፣ ወታደራዊ ድሎች የተገኙባቸው በርከት ያሉ ዘመቻዎች ተካሂደዋል። በእነኚህ ዘመቻዎች ኮሎኔሎችን ጨምሮ ተደምስሰዋል፣ ተማርከዋል። ከፍተኛ ወታደራዊ መኮንኖች ድሽቃን ጨምሮ ትላልቅ የቡድን እና የነፍስ ወከፍ መሳሪያዎችን ተተኳሾችንም የማረክንበት ነው። ይህ አንድ ዓመት በወታደራዊ ረገድ የዛሬ ዓመት እና ከዛ በፊት ከነበረን የመሳሪያ አቅም በእጅጉ የላቀ አቅም ላይ ደርሰናል። በተከታታይነት ያላቸው ወታደራዊ ስልጠናዎች ተሰጥተዋል። እነኚህ ወታደራዊ ስልጠናዎች ደረጃውን በጠበቀ መንገድ elite force በምትለው ደረጃ የተዘጋጀ የኮማንዶ ኃይልን፣ መደበኛ እግረኛ ሰራዊትን ከሌሎች ቀጠናዎች ጋር በመተባበር፣ በተለይ ደግሞ የአማራ ፋኖ አንድነት በጎንደር ተብሎ አሁን ከሚጠራው፣ ቀደም ሲል የአማራ ፋኖ በጎንደር ከሚባለው አደረጃጀት ጋር እነ ኮማንደር ሳሙኤል ጋር በመቀናጀትም ጎንደር አካባቢ በጋራ ከጎጃም እና ከጎንደር ቀጠና የተውጣጣ የፋኖ እጩ ሰራዊት ማስመረቅ የተቻለበትን ሂደት አሳልፈናል። ከዛ ወዲህም በተከታታይነት እንዲሁ በየቦታው ስልጠናዎች እየተከናወኑ ነው ያሉት። በአጠቃላይ ባለፈው አንድ ዓመት ውስጥ በተደረጉ አውደ ውጊያዎች፣ በተደረጉ የፖለቲካ ስራዎች፣ የዲፕሎማሲ እና ሌሎች ትግሉን የሚመለከቱ ስራዎች ከፍተኛ ልምድ ያገኘንበት፣ ከፍተኛ ለውጥ ያመጣንበት ወቅት ላይ ነው የምንገኘው። በአጭሩ ያው አደረጃጀቱ አንድ ወጥ በመሆኑና አንድ chain of command በመኖሩ ይሄ ተገኝቷል። በእርግጥ ያው የሚቀሩ ስራዎች አሉ። ይሄንን ነው የሚመስለው ባጭሩ።
መልካም። አሁን የአማራ ፋኖ በጎጃም ከተመሰረተ በኋላ ከላይ ያልካቸውን እንግዲህ ወታደራዊ፣ ፖለቲካዊ ስኬቶች አግኝታችኋል። አጠቃላይ ይሄ አሁን አንድ ቀጠና ላይ ያለ ፋኖ ነው። አሁን ይህን በተመለከተ ማብራሪያ የሰጠኸው አጠቃላይ የፋኖ ማዕከላዊ የፖለቲካና ወታደራዊ ማዕከልን በተመለከተ ወደኋላ የምንመጣበት ጉዳይ ይኖራል። አመሰግናለሁ። እስኪ እንግዲህ ከሰሞነኛ ጉዳዮች በመነሳት የአፍሪካ ቀንድና የኢትዮጵያን የፖለቲካ አሰላለፍ የተመለከተውን ጥያቄን ላስከትል። በአፍሪካ ቀንድ እና በኢትዮጵያ ውስጥ ያው ተለዋጭ ፖለቲካ ነው አሁን ያለው። ከዚህ አንጻር የፋኖ ግምገማ ምንድን ነው? ለምሳሌ በሰሞነኛ ጉዳዮች ኢትዮጵያና ኤርትራ የቃላት ጦርነት ውስጥ ገብተዋል። ወደ ተጨባጭ ጦርነት ቢገቡ ግምገማችሁ ምን ይሆናል? የኦሮሞ ኃይል አለ። አሁን የኦሮሞ ኃይል ሰሞኑን እያደረጋቸው ባሉ ስብሰባዎች፣ ምናልባት መረጃው ከሌላችሁ፣ በአዲስ አበባ ኢሊሌ ሆቴል ኃይልን ሰብስብ በሚል የነባሩ ኦነግ፣ ኦህዴድ ብልጽግናና እነ ኦፌኮን ጨምሮ ሌሎች ፓርቲዎች ተሰባስበው ኃይልን ሰብስብ፣ የሰሜን ኃይል እየመጣብን ነው የሚል ግምገማ እንዳላቸው፣ ለዚህም ደግሞ ደቡብ አፍሪካና ታንዛኒያ ድርድር እናስቀጥላለን የሚል ሀሳብ ሁሉ እየተነጋገሩ ነው። ነጻ ሀገር እንመሰርታለን የሚል ሀሳብ ተነስቷል። ሌላው ህወሓት በዚህ በአፍሪካ ቀንድ ለብዙ ዓመታት ሁነኛ የፖለቲካ ቡድን ሆኖ ነው የቆየው። አሁን የአስመራ ህወሓትና የአዲስ አበባ ህወሓት የሚባል ተፈጥሯል። ከዚህ አንጻር የፋኖ አጠቃላይ ግምገማው በዚህ በአፍሪካ ቀንድ ፖለቲካ የኃይልና የወታደራዊ አሰላለፍ ላይ ምንድን ነው? ከዚህ ጋር በተያያዘ እንግዲህ አጋርነትን በተመለከተ አብረው የሚነሱ ጉዳዮች ይኖራሉ። በዚህ በኩል ምንድን ነው ግምገማችሁ?
እንግዲህ ባለንበት ዘመን የጂኦፖለቲካ አሰላለፎች ከዚህ ቀደም ከነበረው የተለየ ሁኔታ ውስጥ ነው የሚገኙት። ከበርካታ ዓመታት በፊት የነበረው የኃይል አሰላለፍ በተለይ ርዕዮተ ዓለምን መሰረት ያደረገ ወይም ደግሞ ideological base ያለው፣ አልፎ አልፎም ሃይማኖታዊ መሰረት ያለው ወይም ደግሞ ሌሎች ጉዳዮችን መሰረት ያደረገ ግንኙነቶች ነበሩ በዓለም ላይ። አሁን ባለው በአፍሪካ ቀንድ ቀጠናም ሆነ ኢትዮጵያ ውስጥ ባለው አብዛኞቹ የ geopolitical አሰላለፎች የሚወሰኑት interest based በመሆናቸው ምክንያት ሁለት ተቃራኒ ኃይሎች አንድን ኃይል ሲደግፉ ልታገኛቸው ትችላለህ። ለምሳሌ ሱዳን ላይ አሁን እንደ ገዢ መንግስት የሚቆጠረውን የጀነራል አልቡርሃን መንግስት ወይ ሩሲያና ቻይና ወይም አሜሪካና ሩሲያ በጋራ ሲደግፉት ልታገኝ ትችላለህ። ትንሽ ቆይቶ ደግሞ ሌላኛውን አካል ሌላኛው ወገን ሲደግፈው ሊገኝ ይችላል። ይህ የሆነበት መሰረታዊ ምክንያት ጊዜያዊ ጥቅሞች መሰረት ያደረገ የኃይል አሰላለፍ more ከስትራቴጂካዊ ጥቅሞች ይልቅ ታክቲካዊ ነገሮች ላይ መሰረት ያደረገ አካሄድ ነው በዓለም ላይ ያለው። በዛ ምክንያት በተለይ የምስራቅ አፍሪካ ቀጠና ደግሞ politically በጣም volatile ከመሆኑ፣ stable ካለመሆኑ ጋር ተያይዞ ከፍተኛ የሆኑ ተለዋዋጭ የኃይል አሰላለፎች እየተከሰቱ ነው የሚገኙት። ይሄንን ክትትል እናደርጋለን። በ TPLF በለው፣ በኤርትራም ጉዳይ፣ በሌሎች በቀጠናው ባሉ ወሳኝ የፖለቲካ ተዋንያን ላይ የሚደረጉ ለውጦችና ኃይል አሰላለፎችን እንደ አንድ ታጋይ አመራርና አደረጃጀት ክትትሎች ይደረጋሉ። ዋነኛ መሰረታችን ይዘነው የተነሳ ነው ዓላማ ነው። የትኛውም የኃይል አሰላለፍ የአማራን ሕዝብ ህልውና ጥያቄ ከመመለስ ጋር መገናኘት አለመገናኘቱን በመመዘን ነው አቋማችንን የምናንጸባርቀውና ይፋ የምናደርገው። እንደኛ የምንከተለው ርዕዮተ ዓለም የአማራ ብሔርተኝነት ነው። ያው ግባችን በኢትዮጵያ ሰማይ ስር ዘላቂ ሰላም ኑሮ የአማራ ሕዝብ በወርዱና በቁመቱ ልክ በሚገባው ልክ መብትና ነጻነቱ ተከብሮ እንዲኖር ነው። ጊዜያዊ ዓላማችን ደግሞ የብልጽግና ስርዓትን መገርሰስ ነው። ወደዚህ ውጤት የሚያመሩን ማናቸውንም ፖለቲካዊና ወታደራዊ ዲፕሎማሲያዊ ተግባራትን ማከናወን ነው ታሪካዊ ግዴታችን። ያንን ለማስኬድ ነው። አንዳንዶች እንደሚያስቡት የተፈጠረውን የኃይል ሽኩቻ ወይም ማሰላለፍ በማየት ብቻ ዘለን የምንገባበት፣ አንዱን የምንደግፍበት፣ አንዱን የምንቃወምበት ሁኔታ አይኖርም። እንዳነሳውልህ ዋነኛው ዓላማችንና ግባችን ላይ መሰረት ያደረገ እንቅስቃሴና አቋም ነው የምንወስደው። ከምንም በላይ እስካሁን ባሳለፍነው almost እንግዲህ 1 ዓመት ከ8 ወር አካባቢ የሆነው ነው። በዚህ ጊዜ ውስጥ ባደረግነው ተጋድሎ የተረዳነው ነገር ቢኖር ዓለም ሊያዳምጠን የሚችል፣ ቀጠናው ላይም ተዋናይ ሆነን መውጣት፣ ተደማጭ ሆነን መውጣት የምንችለው በራሳችን አቅም ስንሰራ ብቻ እንደሆነ አረጋግጠናል። እስካሁን ድረስ አንዳችም አይነት የሎጂስቲክስ ወይም ሌላ የዲፕሎማሲ ወይም ሌላ ፖለቲካዊ ድጋፍ ከጎረቤት ሀገርም ሆነ ሀገር ውስጥ ካሉ የፖለቲካ ተዋንያኖች ሽርፍራፊ ነገር ሳናገኝ አሁን የደረስንበት ደረጃ የደረስነው በህዝባችን አቅም፣ በራሳችን መስዋዕትነት እና በራሳችን የ leadership አቅም ነው። ዋነኛው መሰረታችን ይሄ ነው የሚሆነው። የትኛውንም ኃይል ለእኛ የተለየ ጥቅም ይሰጠናል ወይም እኛን ይደግፈናል ብለን እዛ ኃይል ላይ ተመርኩዘን ወይም rely አድርገን የምንንቀሳቀስበት ሁኔታ የለም። ዓለም የሚመዝንህ ባለህ ወታደራዊ፣ ፖለቲካዊ፣ ዲፕሎማሲያዊ ቁመና ነው። የሚያስከብርህም ኃይል ነው። የትኛውም አካል አብሮ ሊሰራ የሚፈልገውም በቂ ሜዳው ላይ በበቂ መጫወት የምትችል መሆኑን ሲያረጋግጥ ነው። ስለዚህ የራሳችንን አቅም ማጠንከር፣ የራሳችንን ዓላማ ህዝባችን እንዲገዛው ማድረግ፣ ሰራዊታችን ወጥ ቁመና እንዲኖረው፣ አንድ ወጥ አደረጃጀት እንዲኖረን ማድረግ ላይ ነው ትልቁ ትኩረታችን የሚሆነው። በዚህ ሂደት ውስጥ እኛ በቀጠናው ላይ ብቁ ተዋናይ ሆነን መገኘታችንን ያረጋገጠ የትኛውም በቀጠናው ፖለቲካ ጨዋታ የሚጫወት ወይም ኃይል ያለው አካል ጋር ለመስራት እንዳነሳሁት ከግባችንና ከዓላማችን ጋር የማይቃረን ኃይል ካለ ያንን engage ለማድረግ ዝግጁ ነን። ነገር ግን እንዳነሳሁልህ በተናጠል የምንፈጽመው ነገር ጉዳይ አይደለም። ይሄ ትልቅ ስትራቴጂካዊ ጉዳይ ስለሆነ በተለይም ደግሞ አንድ ወጥ አደረጃጀት ሊኖረን ይገባል። የህዝባችንን ስነ ልቦና፣ ስሜት፣ የትግሉን ዓላማ፣ የተከፈለልንን እና እየከፈልነውን ያለውን መስዋዕትነት የሚመጥን አጋርነት፣ ትብብር፣ አቋም እንወስዳለን። በአጠቃላይ በኢትዮጵያ ውስጥ ባለው የኃይል አሰላለፍም ሆነ በቀጠናው ያለውን የኃይል አሰላለፍ በማጥናት ወደ ግባችን የሚወስደንን ማንኛውንም አይነት እርምጃዎች፣ ማንኛውንም አይነት አቋሞች እንወስዳለን። ይህንን ነው የሚመስለው።
መልካም። ያው እንግዲህ ከዚህ ይህን ጥያቄ በጥቅሉ አሁን ባብራራኸው ልክ ሆኖ በተናጠል ሲታዩ ለምሳሌ ህወሓትን ከመሰሉ የፖለቲካ ኃይሎች ጋር የሚፈጠር ጥምረት የአማራን ህዝብ መሰረታዊ ጥያቄዎች compromise ይሄ ቡድን ይጻረራል ተብሎ በብዙ ጊዜ ያው በትግልም በስጋትም ያው ከአሁን በፊት የነበረው ታሪክ ነው እና ከዚህ አንጻር የሚኖሩ ግንኙነቶች ሌላውን ስጋት ይጥሉታል፣ ሌላው ደግሞ counter propaganda ይሰራበታል ተብሎ በተደጋጋሚ ሲነሳ የነበረ ጉዳይ ነው። በተለይ ከዚህ ከህወሓት አንጻር ያሉት ጉዳዮች አብረን እንሰራለን የሚለው የተለዩ መስመሮች ይኖሩታል ወይ? እሱም አብሮ ይመጣ እሱ ጋር አብሮ መስራት ይቻላል ወይ የሚለውን እንደው በተናጠል ብናየው።
ጥሩ ጥያቄ ነው ያነሳው። አንዳንዶቹ በተለያየ መንገድ ይህንን ጉዳይ በተለየ መንገድ ሲያነሱ ትሰማለሁ። ከዓላማችን ጋር፣ ከግባችን ጋር፣ ከተነሳንበት እና ዋጋ ከተከፈለበት purpose ጋር ስንል ያለ ምክንያት አይደለም።
ግልጽ ነው መነሳት ያለበት፣ አንድ በግልጽ ፍርጥ ተደርጎ መነገር ያለበት ጉዳይ አለ። የአማራ ሕዝብ የወሰንና የማንነት ጥያቄ፣ በዋናነት የማንነት ጥያቄ ለአብነት ወልቃይትና ራያ ልታነሳ ትችላለህ። ሌሎችም ቀጠናዎች ልታነሳ ትችላለህ። አንዱ የትግላችን ምሰሶና መሰረት ነው። የአማራ ሕዝብ ወይም ደግሞ የአማራ ብሔርተኝነት ርዕዮተ ዓለማችን አድርገን ስንነሳ፣ የአማራ ሕዝብ መብትና ነጻነትን ግባችን አድርገን ስንነሳ በኢትዮጵያ ውስጥ አይደለም በዓለም ላይ ያለውን የአማራ ጉዳይ ጭምር የሚመለከት አጀንዳ አለን ማለት ነው። ስለዚህ ከየትኛውም የኢትዮጵያ ጫፍ እስከ የትኛውም ጫፍ ያለ የአማራ ጉዳይ የሚመለከተን እንደመሆኑ መጠን ለድርድር የማናቀርበው ጉዳይ ነው። የህዝባችን የማንነት ጥያቄ፣ የህዝባችን የነጻነት ጥያቄ ወደዚህ ትግልም የገፋን፣ ወደኋላም ታሪካዊ ሂደቶችን መለስ ብለህ ብታይ በተለይ 2008 በነበረው እንቅስቃሴ ባህር ዳር ላይ፣ ጎንደር ላይ በተደረጉ ተጋድሎች፣ ሌሎችም በርካታ የአማራ ክልል በሚባለው ቀጠና ውስጥ በተደረጉ ተጋድሎች የደረሱብን አብዛኞቹ ያደረግናቸው ተጋድሎች እና የደረሱብን በደሎች በወለጋ፣ በመተከል፣ በሌሎችም አካባቢዎች ከማንነት የተያያዙ፣ ከማፈናቀል ጋር የተያያዙ፣ ከወሰን፣ ከግዛት፣ ከብዙ ነገሮች ጋር የተያያዙ እንደመሆናቸው መጠን ይሄ የትግላችን ዋነኛ አስኳል እንደመሆኑ መጠን ያንን ጉዳይ ለድርድር እናቀርባለን የሚል እሳቤ የለም። በተደጋጋሚም ይፋ አድርገነዋል። በዚህ ላይ ጥርጣሬ ያለው፣ ጥያቄ ያለው አካል ቢኖር ግልጽ መሆን ያለበት ነገር ነው። በዚህ ላይ አንዱ የትግላችን አንኳር ጉዳይ መሆኑ ተሰምሮበት የታለፈ ነው። ይሄ እኔ ስለምናገረው ሳይሆን አጠቃላይ የዚህ ትግል አንዱ color ስለሆነ፣ አንዱ መገለጫ ስለሆነ፣ መነሻችንም ስለሆነ በዛ ላይ compromise የምናደርገው ነገር የለንም። ለማንነታችን እስከተነሳን ድረስ ማንነታችን ሳናስከብር ክንዳችን ሊታጠፍም አይችልም። ወይም ደግሞ ለጊዜያዊ ወታደራዊ ድሎች ብለንም ወደኋላ የምንልበት ነገር የለም። ነገር ግን ይዘን የተነሳነውን ዓላማ የሚደግፍ ወይም ደግሞ የማይቃረን ኃይል ጋር እንሰራለን ስንል ምን ማለት ነው የሚለውንም በአግባቡ መተንተን፣ ከጥርጣሬ በጸዳ ሁኔታ ማየት ያስፈልጋል። መሬት ላይ ዋጋ እየከፈለ የተነሳበትን፣ ይህንን ላስከብር ነው የተነሳው ብሎ ዋጋ እየከፈለ ያለ አካል ያንን ነገር ለፖለቲካ ገበያው ያቀርበዋል ብሎ መጠራጠር አያስፈልግም። ህዝቡም ያንን ሊቀበል አይችልም። እንዳነሳሁት ግን እነኚህ አቋሞች አንድ ወጥ አደረጃጀት ሲኖረን በደንብ በደረጃውን በጠበቀ መንገድ communicate ብናደርጋቸው የበለጠ ስሜት እንደሚሰጡ እገነዘባለሁ። አሁን ባለን ቁመና እንደ ቀጠና ስለሆነ የፋኖ አደረጃጀቶች አሉት የጋራ አቋም፣ በእርግጥ አንድ አይነት አቋም ነው በሁሉም ቀጠናዎች፣ በዚህ ረገድ የተለያየ አቋም እንደሌለ ይታወቃል። ነገር ግን አንድ ወጥ ድርጅት ኖሮ ያ ነገር የበለጠ ይፋ ቢደረግ መልካም ነው። ያም ሆነ ግን በዚህ ጉዳይ ላይ ምንም ጥርጣሬ ሊኖር አይገባም። የምንሰራው የፖለቲካ ስራ ነው። የምንሰራው የህዝባችንን ትግል cause ኡን ለቀጠናውና ለዓለም መሸጥ ነው። ያንን cause የሚገዛን፣ ያንን cause የሚደግፈን አካል ካለ በዛ በምናስቀምጠው ቅድመ ሁኔታና በምናስቀምጣቸው ቴክኒካዊ ጉዳዮች ላይ በጋራ ለመስራት የሚስማማ አካል ካለ አብረን ለመስራት ዝግጁ ነን ማለት ይዘን የተነሳነውን ዓላማ እንጥላለን ወይም ደግሞ ሌላኛው ወገን ለሚፈልገውን ነገር እንሰጣለን ማለት አይደለም። እንደዛ ተደርጎም ሊተረጎም አይገባም ማለት ነው።
መልካም፣ አመሰግናለሁ። በመግቢያችን ላይ የአማራ ፋኖ በጎጃም አንደኛ ዓመቱን በተመለከተ ወታደራዊ ስኬቶችን እያነሳህልኝ ነበረ። እስኪ እሱን የተመለከተ ተጨማሪ ጥያቄ ላስከትል። ብልጽግና በሰሞነኛ በወታደራዊም እንዲሁም ደግሞ በፖለቲካዊ ባለስልጣናቱ በኩል የፋኖ ትግል ባለፈው ዓመት ከነበረበት አንጻር የኃይል ማዛባት አድርሻለሁ፣ በርካታ ቦታዎችን ተቆጣጥሬያለሁ፣ እንደገና መዋቅሬን እየዘረጋሁ ነው ብሏል። ባለፈው በምክር ቤቱም ይሄ ጉዳይ አሁን ያለው ጉዳይ ተራ የጸጥታ ጉዳይ ነው ተብሎ ተገምግሞ መታለፉን ያው ሁላችንም የምናውቀው ጉዳይ ነው። ብልጽግና እንዳለው አሁን የእናንተ የኃይል መዛባት ደርሷል፣ የቁጥጥራችሁ ደረጃ ቀንሷል፣ ያላችሁ ኃይል ተበትኗል። እንደዛ ነው ግምገማው።
ያው እንግዲህ ብልጽግና ዘወትራዊ ባህሪው ነው፣ የተለመደ ቅጥፈት ነው። ከምስረታው ጀምሮ በቅጥፈት የተመሰረተ ቡድን ነው። ፖለቲካ ፓርቲ እንኳን ልትለው አትችልም። ሽብር በአንድ በኩል ይፈጽማል። አሁን እኔ እናንተ እየተነጋገርንበት ባለበት ወቅት እንኳን ያለሁበት ቀጠና አካባቢ ሳይቀር ድሮኖች እየተንቀሳቀሱ እየዞሩ ነው ያሉት። እንግዲህ ዓለም ባፈራው የመጨረሻ ቴክኖሎጂ፣ የድሮን ቴክኖሎጂ ውጊያ እየተዋጋ ያለ ቡድን ነው የጸጥታ ችግር የለብኝም የሚል። በመሰረቱ የአማራ ብልጽግና የምትለው ወይም ደግሞ የብአዴን መዋቅር ወይም አሁን አማራ ክልል የሚባለውን ቀጠና አስተዳድራለሁ የሚለው የፖለቲካ ክንፍ 100% እግሩ ተነቅሎ ነው ያለው። አንድ ወቅት ከወራት በፊት ታስታውስ እንደሆነ እግር የመትከል ፕሮጀክት ብለው ሲጀምሩ ነበር። አሁን የሚተከልም እግር የላቸውም፣ ሁለት እግራቸውም ተቆርጧል።
አየር ላይ የተንሳፈፈ ቡድን ያለው፣ ከወረዳ ወደ ባህር ዳር እንኳን መንቀሳቀስ የማይችል፣ ከደብረ ታቦር ባህር ዳር መግባት የማይችል፣ ከጎንደር ባህር ዳር መግባት የማይችል፣ ከደብረ ማርቆስ ባህር ዳር መንቀሳቀስ የማይችል፣ ከደብረ ማርቆስ ያለ ካድሬ በሆነ ቦታ ተሽሎክልኮ አዲስ አበባ ገብቶ ከዛ ተመልሶ በ plane ባህር ዳር መጥቶ ስብሰባ በሚያደርግበት ሁኔታ ውስጥ፣ ምንም አይነት ፖለቲካዊ ስራ በማይሰሩበት ሁኔታ ውስጥ ሆነው ነው የህዝቡን ስነ ልቦና ለመመለስ ይህንን የሚሉት። ከዛም አልፎ ሙሉ በሙሉ ከአማራ ህዝብ ልብ በመነቀላቸውና በወታደራዊ ስራዎቻቸውን በርካታ እዞቻቸውን አሰማርተው ምንም ያገኙት ወታደራዊ ግብ ባለመኖሩ ምክንያት የመጨረሻ ምሽጋችን ነው ብሎ የሚያስበው አብይ አህመድ የኦሮሞ ህዝብ ጉያ ውስጥ ለመሸሸግ ጥረት እያደረገ ያለበት ጊዜ ላይ ነው የምንገኘው። ይሄ ፈጽሞ ሀሰት ነው። ይልቁንም አሁን ባለንበት ነባራዊ ሁኔታ በቂ የሆነ ወታደራዊ ዝግጅት እያደረግን ነው ያለ ነው። ፖለቲካዊ እንግዲህ ላለፉት አንድ ዓመት ከ8 ወር በተደረገ ሁሉን አቀፍ የትግል እንቅስቃሴ የካበተ ልምድ ያለው ሰራዊት ይዘናል። የካበተ የአመራርነት ልምድ ያላቸው ወታደራዊ አመራሮች አሉ። ብዙ ልምዶችን ያገኘንበት፣ ተደጋጋሚ አውደ ውጊያዎችን ማድረግ፣ ሎጂስቲክስ የምናገኝባቸውን ምንጮችንም ከዚህ በፊት ከተገኘው በእጅግ በተሻሻለ ሁኔታ ካሳለፍናቸው ውጣ ውረዶች፣ ከገጠሙን እንከኖች፣ እንደገና ካገኘናቸው ድሎችም በመማር ትልቅ ለውጥ ላይ ነው የምንገኘው። ይልቁንም በቅርቡ የተሻለ ነገር፣ እንግዲህ አንዳንዶቹ ወታደራዊ ጉዳዮች በመሆናቸው ሚዲያ ላይ በዝርዝር ለመናገር አያስፈልግም እንጂ የተሻለ ነገር ይከሰታል። በሱ እርግጠኛ ሆኜ ነው የምናገረው። ያው ብልጽግና ደጋፊውን እና ዓለም አቀፉን ማህበረሰብ ለማጭበርበር የሚያደርጋቸው ተደጋጋሚ የፕሮፓጋንዳ ስራዎች ከመሆናቸው በስተቀር እስካሁን ባለው ሂደት ከስሯል። ከስልጠና ላይ ሳይቀር እንኳን እየከዳው ነው ሰራዊቱ። በመቶ ሺዎች፣ ወደ 100,000 የሚጠጋ ሰራዊት ከአውደ ግንባር ከድቶታል። አብዛኛው የከዳው የጦር መሳሪያ በመያዝ ጭምር ነው። ይሄንን ታስቦበት እቅድ አውጥተን በየቀጠናው፣ በየወረዳው፣ በየጠላት ብሪጌዶቹ በሰራነው ስራ ከፍተኛ ለውጥ ያመጣንበት ነው። ከፊሉ በአውደ ውጊያ እየተደመሰሰ፣ ከፊሉ ደግሞ እየከዳ የወገንን ኃይል እየተቀላቀለ፣ ከፊሉም ወደ የቤቱ እየተመለሰ ያለበት ወቅት ላይ ነው የምንገኘው። የጠላት ሰራዊት ላይ ከፍተኛ መሰላቸት አለ። አልፎ አልፎ በሚሊሻ ኃይል እና በመከላከያ መካከል ውጊያ እስከ መቀስቀስ ድረስ የደረሱ ግጭቶች ተከስተዋል። ካድሬውን ጭምር ስምሪት በመስጠት ጦርነቱ ላይ የተለየ ውጤት እናመጣለን ብለው ተደጋጋሚ ሙከራዎችን አድርገዋል። ይህ ሁሉ fail አድርጓል። በብዙ ከተሞች ህዝብን በ concentration ካምፖች በማጎር፣ ወጣቶችን በማሰር፣ አልፎ አልፎም ደግሞ arbitrary killing በማድረግ፣ በዘፈቀደ መንገድ ላይም ጭምር መረጃ ናችሁ፣ ፋኖን ትደግፋላችሁ በማለት በመግደል፣ terror በመፍጠር፣ ሽብር በመፍጠር ፋኖን base ለማሳጣት ከፍተኛ ጥረት አድርጓል አገዛዙ። ይህ ሁሉ ከሽፎበታል። ስለዚህ አሁን ተስፋ በመቁረጥ ሂደት ላይ ነው የሚገኘው። ያንን የራሱን የቡድኑን ተስፋ መቁረጥ ህዝቡ ላይ እንዳይጋባ ወይም ደግሞ ተስፋ አልቆረጥኩም በሚል የስነ ልቦና ጨዋታ ለመጫወት ተደጋጋሚ የፕሮፓጋንዳ ስራዎችን እየሰራ ነው የሚገኘው። ይሄ ጦርነቱ ከተጀመረ ጊዜ ጀምሮ የተደረገ ነው። በርካታ ነገሮችን ማንሳት እንችላለን። ከዚህ በፊት ሲናገሩት የነበረው እርስ በርሱ የሚናገሩት የተቃረነ ነው። አንዱ ጀነራል መጥቶ በዚህ ጦርነት ተሰላችተናል፣ እየሞትን ነው፣ እያለቅን ነው፣ ሀገሪቱ ያለ መከላከያ ሰራዊት ልትቀር ነው፣ ጦርነቱ መቆም አለበት ይላል። ሌላኛው ጀነራል መጥቶ ደግሞ ጦርነቱን አሸንፈናል ይላል። ሌላኛው ጀነራል መጥቶ በድሮን እንጨፈጭፋችኋለን ይላል። ሌላኛው አይ ለትልልቅ strategic መሳሪያዎች የሚበቃ ጦርነት አይደለም እያደረግን ያለን፣ የምንዋጋው ኃይል ደካማ ነው ይላል። አንደኛው ህዝቡ ይደግፈዋል ይላል። ሌላኛው የህዝብ መሰረት የላቸውም ይላል። ይሄ የተለመደ የተሰባበረ የፕሮፓጋንዳ ስራቸው ውጤት መሆኑን ማህበረሰቡን በደንብ ይረዳዋል። ስለዚህ የተለመደ የቅጥፈት ፕሮፓጋንዳ ከመሆኑ በስተቀር አሁን ባለንበት ነባራዊ ሁኔታ በሳይንሳዊ መመዘኛዎች ብታየው የጠላት ኃይል ቁልቁል እየወረደ፣ የወገን ኃይል አጠቃላይ ቁመናና አቅም ደግሞ በከፍተኛ ሁኔታ እያደገ ነው ያለው። በተለይ ከቅርብ ጊዜ ወዲህ እንዳነሳውልህ ተደጋጋሚ አውደ ውጊያዎች በማድረጋችን ምክንያት፣ ልምድን በማግኘታችን ምክንያት ወደ professional army እየተቀየረ ነው ያለው የፋኖ ሰራዊት። ጦርነቱ እንደተጀመረ አካባቢና ከዛ በኋላ በነበሩት ሂደቶች በርካታ ውጊያዎች ላይ ህዝብ በ mass የሚሳተፍባቸው ነው የነበሩት። አሁን ላይ ከጅምላ ጨራሽ መሳሪያዎች ህዝቡን መከላከልም ማዳንም ስለሚያስፈልግ ሌሎች የሎጂስቲክስ ስራዎች ላይ ማህበረሰቡና አርሶ አደሩ እንዲያተኩር በማድረግ ፋኖ በራሱ chain of command በተፈጠረ፣ በተደጋጋሚ ስልጠና በወሰደ professional army ውጊያዎች እየተደረጉ ነው ያሉት። ስለዚህ አጠቃላይ ሳይንሳዊ መመዘኛው ስታይ እድገት እያሳየን፣ ወታደራዊ ብልጫ እየወሰድን፣ cause ኣችንንም ጭምር ዓለም እየተረዳው፣ ለትላልቅ መድረኮችም ጭምር እየተነሳ፣ አሁን ባለው ነባራዊ ሁኔታ የፋኖ ኃይሎች በምስራቅ አፍሪካ ቀጠና አንድ dependable force ሆኖ እየወጣ ያለበት ወቅት ላይ ነው የምንገኘው። እነኚህ አጠቃላይ ነባራዊ ሁኔታዎችን ከግምት ውስጥ ስታስገባ ያው የጠላትን ማሽቆልቆል ነው የምታየው። ብዙ ጊዜ ከሚዲያ ከእናንተም ከሌሎችም አካላት የሚቀርቡ ተደጋጋሚ ጥያቄዎች አሉ። እንደውም ትግሉ ተቀዛቀዘ፣ መቼ ነው የምታሸንፉት፣ ዘገየ ምናምን የሚል ነገር አለ። ይሄ ሁሉ የመጣው expect ስለሚደረግ፣ የሚጠበቅ ነገር ስላለ፣ በአንድ አመት ውስጥ፣ በ2 አመት ውስጥ ሙሉ በሙሉ ለድል እንበቃለን የሚል ግምት ስለነበረ ነው። ይሄ ግምት ዝም ብሎ የተፈጠረ ምናባዊ ነገር አይደለም። መሬት ላይ ካለ ተጨባጭ ሁኔታ ተነስቶ ነው። ማህበረሰቡም የሚዲያ ሰውም ሌላውም አካል የፋኖ ኃይሎች መቼ ሙሉ በሙሉ ጦርነቱን ያሸንፋሉ የሚል የምናሸንፍበትን ጊዜ ይሄ ማህበረሰቡ ብቻ ሳይሆን በነገራችን ላይ ዓለም አቀፍ የፖለቲካ ተዋንያን ጭምር፣ ዲፕሎማቶችም ጭምር ይህንን ጉዳይ የሚከታተሉ ሰዎች ጭምር ትንታኔ የወሰዱበት፣ በጥቅሉ የአብይ አህመድ ቡድን በተለይ አማራ ክልል የሚባለውን ማስተዳደር የማይችል ስለመሆኑ ድምዳሜ ላይ የተደረሰበት፣ የቀረው ጉዳይ የፋኖ ኃይሎች አሸንፈው ስልጣን የሚይዙት መቼ ነው፣ የብልጽግናን ሰራዊት ሙሉ በሙሉ የሚገረስሱት መቼ ነው የሚለው ጉዳይ ብቻ ነው ተጠባቂ ጉዳይ። ይሄ ዓለም የደመደመው ሀቅ ነው። ስለዚህ ከዚህ ሀቅ ለማፋታት የትርክት የበላይነት ለመውሰድ ከፍተኛ ርብርብ እያደረገ ነው ያለ። ያው ደካማም ቢሆን መንግስት ስለሆነ ቢያንስ ቢያንስ የከፍተኛ የሆነ የሚዲያ ብልጫ ስላለው ያንን የሚዲያ ብልጫ ተጠቅሞ የስነ ልቦና ለሰራዊቱም የፕሮፓጋንዳ ስራ ለመስራት፣ ህዝቡንም መንግስት ነኝ የሚለውን መንግስትነቱን ለማሳየት ከፍተኛ ጥረት እያደረገ ስለሆነ የዛ ፕሮጀክት ውጤት ከመሆኑ በስተቀር በተጨባጭ መሰረታዊ የሚባል ለውጥ በብልጽግና በኩል እየመጣ አይደለም። ይልቁንም በወገን በኩል ከፍተኛ የኃይል፣ የዲፕሎማሲና የፖለቲካ ብልጫ እየወሰድን ያለ ነው።
መልካም። እንግዲህ ቀጣዩ ጥያቄ ያው ብዙ ሰው እንዲጠየቅ የሚፈልገው የብዙ ሰው ጥያቄ ነው። የፋኖ አንድነትን ጉዳይ በተመለከተ ነው ቀጣዩ ጥያቄ። የፋኖ አንድ አለመሆን ለትግሉ ትልቅ እንቅፋት ሆኗል። በዚህ እስከ መቼ ይቀጥላል? መፍትሄውስ ምንድን ነው? ለዚህ የፋኖ መሪዎች ተጠያቂ ናቸው። ስልጣን እንጂ ነጻነትን አላስቀደሙም። ገና በጫካ ስልጣን ሽኩቻ ውስጥ ገብተዋል። የህልውና ትግሉንም ረስተዋል። እንደውም ትግሉ ከብልጽግና ጋር ከመሆን ይልቅ ጎን ለጎን እንዲሆን በማድረግ ብልጽግና እረፍት እንዲያገኝ አድርገውታል። ወይም ደግሞ ከዋናው ጠላት ይልቅ የጎንዮሽ ትግል ውስጥ ነው የገቡት፣ በሚዲያም በመሬትም በዚህም መንገድ ተብሎ ህዝቡ ከፍተኛ ቅሬታ ያነሳል። ህዝቡ ከፍተኛ የሆነ ቁጣ ውስጥ ገብቷል። በዚህ ጉዳይ ላይ ምንድን ነው መልሳችሁ?
ጠባቂ ነው። ትግል እየመራ ያለ አካል አይደለም የትጥቅ ትግል ድርጅትን፣ ሌላ ሰላማዊ ፖለቲካ ፓርቲ ትግልን የሚመራ አካልም በከፍተኛ ትችት ውስጥ ማለፉ የሚጠበቅ ነገር ነው። የተሸከምነው የህዝብ አደራ ነው። የተሸከምነው የህዝብ ትግል ነው። በቅንነት የሚሰጡ ትችቶች እና አስተያየቶችን በቅንነት ተቀብሎ ማረም ግዴታ ነው። አንዳንዶቹ ደግሞ ከመረጃ መዛባት፣ ከግንዛቤ እጥረት የሚነሱ ጉዳዮችን ደግሞ በዛው ልክ ማስረዳትም ያስፈልጋል። በአጠቃላይ የፋኖ አደረጃጀት አንድ ወጥ chain of command ያስፈልገዋል። አንድ ወጥ ድርጅት ያስፈልገዋል። በአንድ የትጥቅ ትግል በሚደረግበት ቀጠና ውስጥ አንድና አንድ ብቻ ድርጅት ነው የሚያስፈልገው። አንድና አንድ ብቻ የሰራዊት command ነው የሚያስፈልገው። ይሄ የትጥቅ ትግል የሚያስገድደው አንዱ መሰረታዊ ነጥብ ስለሆነ ይሄ መደረግ አለበት። ይሄንን ይዘን ወደ ፋኖ አደረጃጀቶች ጉዳይ ስንመጣ የትግሉ ባህሪና አነሳስ እንደሚታወቀው ከመነሻው ይህ ትግል ሲጀመር ሁሉንም ቀጠና በጋራ የሚመራ፣ የሚያስተባብር፣ የሚያታግል አንድ ወጥ ድርጅት ይዞ የተነሳ ተጋድሎ አልነበረም። በጊዜው በእኛ በኩልም ሞክረነው የነበረው በተለይ የአማራ ህዝብ ኃይል በሚል የተጀመረ አደረጃጀት ነበረ፣ በአጠቃላይ እንደ አማራ። ነገር ግን በሰዓቱ መወሰን ያለባቸው፣ መታለፍ ያለባቸውን ጉዳዮች ለማለፍ በተለይ በአገዛዙ በኩል የነበረ የኃይል የበላይነት ስለነበረ፣ የሰሜኑ ጦርነትን በጊዜው ስለነበረ፣ ብቻ በብዙ ምክንያቶች ያ አደረጃጀት ሁሉም ቀጠናዎች ላይ ባለመስፋፋቱ ምክንያት ይሄ አብዮት በተጀመረበት ጊዜ ጦርነቱን የሚመራ አንድ ወጥ የጋራ chain of command ያለው አንድ ወጥ ድርጅት ሳይኖር ነው የተጀመረው። በጊዜ ሂደት ከእያንዳንዱ ቀጠና ተጀምሮ የነበረው ሂደት አሁን ላይ ቢያንስ ቢያንስ አንድ በዛ ቢባል እንኳን አንድ ክፍለ ሀገር ውስጥ ወይም ደግሞ አንድ ቀጠና ውስጥ ከሁለት በላይ ኮማንድ የለም። እንደዛ ደረጃ ደርሷል። አንዳንድ ቦታዎች ላይ ወደ አንድ የመጣ ነው ያለው። ስለዚህ ከታች ወደ ላይ እያደገ መምጣት አለበት። በተለይ ክፍለ ሀገሩ አደረጃጀት ለአብነት ለምሳሌ ብታነሳ የጎንደር ቀጠና ያለው የአማራ ፋኖ እንደ ጎንደር አንድ ወጥ አደረጃጀት ይዞ፣ ወሎ ያለውም እንደ ወሎ፣ ሸዋ ያለውም እንደ ሸዋ፣ ጎጃም ያለውም እንደ ጎጃም አንድ ወጥ አደረጃጀት ይዞ ከመጣ በኋላ በዛ ሂደት አንድ የጋራ ድርጅት መፈጠር እንዳለበት ታምኖበታል። ታምኖበትም ውጤት እየተገኘበት ነው ያለው። በተለይ ከቅርብ ጊዜ ወዲህ ከፍተኛ ለውጦች እየመጡ ነው ያሉት። ከዚህ ጎን ለጎን ደግሞ ይህ ሂደትም እያለ አንድ ድርጅት ለመፍጠር በርካታ ሙከራዎችን አድርገናል። እንግዲህ አንድነት በምኞት ብቻ አይመጣም፣ ስለፈለግነው ብቻ አይመጣም። ራስን ማሸነፍ ይጠይቃል። መሬት ላይ ያለውን ተጨባጭ ሁኔታ ማወቅ ይጠይቃል። በሀሳብ መተማመንን ይጠይቃል። የርዕዮተ ዓለም አንድነትን ይፈልጋል። እነኚህን ነገሮች ሁሉ መሰረት ያደረገ አንዳንዴ ለህዝብ ትችት፣ ለሚዲያው ፍጆታ ተብሎ፣ ሰዎችን ለማስደሰት ተብሎ፣ የሆነን ቡድን ላለማስከፋት ተብሎ የሚፈጠር ድርጅት ሲፈርስ ሲሰራ አይተናል። አብዛኞቹ የፋኖ አደረጃጀት አንድ ወጥ አይደለም ብለው ከፍተኛ ትችት የሚያዘንቡብን አብዛኞቹ ሰዎች በተለያየ ፖለቲካ ፓርቲ ውስጥ ብዙ ድርጅት ሲፈጥሩ፣ ሲያፈርሱ፣ ሲሰሩ፣ ሲክቡ፣ ሲንዱ የኖሩ ናቸው። በጣም ብዙዎቹ ሰዎች በተለይ በውጭው ዓለም ቁጭ ብለው ይህንን ነገር በከፍተኛ ትችት የሚያዘንቡ ሰዎች የፋኖ አደረጃጀት ትግል በተለይ አብዮቱ ከፈነዳ ወዲህ 1 ዓመት ከ8 ወር ነው እንዳነሳውልህ። በዚህ ጊዜ ውስጥ አሁን ባለበት ቁመና መገኘቱ በትጥቅ ትግል ድርጅት ውስጥ ትልቅ ነገር ነው። ይሄ ሲባል አንድነቱ እንደሚያስፈልግ፣ አንድነቱ መምጣቱ ደግሞ ከፍተኛ ለውጥ እንደሚያመጣም ከማንም በላይ እኛ እናምንበታለን። ህዝብ ስለጠየቀ፣ የሚዲያ ሰዎች ስለጠየቁ ብቻ ሳይሆን ሰራዊታችንም በየቀኑ በየዕለቱ የሚጠይቀን ጥያቄ ነው። መድረክ በፈጠርን ቁጥር እኔ በግሌ ያጋጠመኝ የትኛውም መድረክ ላይ በትንንሽም በትልልቅም የሰራዊት መድረኮቻችን ይሄ ጥያቄ ሳይነሳ ቀርቶ አያውቅም። መቼ ነው አንድ ወጥ አደረጃጀት የሚኖረን? ለምን ይሄንን አታመጡም? የሚል ሁልጊዜም የቤት ስራ ይሰጠናል። ሁልጊዜም ቃል እንገባለን፣ ጥረቶችን እናደርጋለን። አሁንም ባለው ተጨባጭ ሁኔታ ብዙ ስራዎችን ከሰራን በኋላ በተለይ ከቅርብ ጊዜ ወዲህ በተለይ በየቀጠናው ያሉ እንደ ክፍለ ሀገር ያሉ አደረጃጀቶች አንድ ወጥ እየሆኑ ራሳቸውን ከታች ወደ ላይ እየገነቡ እስኪመጡ ድረስ ነው ጊዜ ወስደን የነበረው። አሁን እሱ ላይ ጥሩ ለውጦች እየታዩ ስለሆነ በቅርብ ጊዜ ውስጥ ህዝቡ ወደሚፈልገው፣ አጠቃላይ ትግሉ ወደሚፈልገው አንድ ወጥ አደረጃጀት እንመጣለን ብዬ አስባለሁ።
ጥሩ፣ እንግዲህ የአደረጃጀት ጉዳይ ከተነሳ ያው ሰኔ ላይ ጀምራችሁት የነበረውና ከሰኔ በፊት 6 ወራትን ወስዶ የነበረው ውይይታችሁ አለ። ሰኔ ላይ በነበረው አጠቃላይ ሂደት አፋድ የሚባል ድርጅት መጥቻለሁ ብሏል። ከዚህ አንጻር በተደጋጋሚ የሚነሱ ጉዳዮች አሉ። አፋድን ደግሞ ሌላም ስም ሊኖረው ይችላል። ከዛ በፊት በተስማማችሁበት መንገድ እዚህ ድረስ ሲመጡ ሁሉም ተስማምተው ነበረ። የተጣሉት በስልጣን ነው፣ ስልጣን ነው ያጣላቸው። ከዛ በኋላ የርዕዮተ ዓለም ጉዳይም የተለያዩ ጉዳዮችም የተነሱት ያንን ለመሸፈን ነው። ያጣላቸው ስልጣን ነው። በግልጽ እኔ ካልመራሁ በስተቀር ይሄን ትግል ወደፊት አንወስድም የሚሉ ሰዎች ተነስተው ነው የሚል ተደጋጋሚ በሚዲያዎችም በመደበኛ እዛ ውስጥ ያሉ ሰዎችም የሚያነሷቸው ጥያቄዎች አሉ። ለዚህ ምላሹ ምንድን ነው?
አንደኛ ስህተት ነው። እኔ ካልመራሁት በሚል አይደለም። ያ ፕሮጀክት initiative ን የወሰድነው የአማራ ፋኖ በጎጃም የነበርን ሰዎች ነን። የመጀመሪያውን ኮሚቴ በማደራጀት፣ ጉዳዩን በመምራት፣ even ስያሜውንም ጭምር በማውጣት፣ አሁን የጠራውን ስያሜውም ጭምር በማውጣት፣ ደንቦችን በማዘጋጀት ምናምን እንደ ኮሚቴ ስራዎች እንዲሰሩ የመጀመሪያውን initiative ወስደን ስራውን ያስቀጠልነው እኛ ነን። በሂደት ላይ እያለ እንግዲህ ከዚህ በፊት ተናግረነዋል። አሁንም ድጋሚ ማስረዳት ካስፈለገ መሪ የሚሆነውን ሰው የመጀመሪያው አቋሜ፣ እኔ በግሌ ይዤው የነበረው አቋም አሁንም for the record መታወቅ ስላለበት፣ እንደኛ አይነት አደረጃጀቶች ሰባት ስምንት ሆነን በምርጫ መሪ መምረጥ እንትን አይደለም፣ እርስ በርስ ጥርጣሬን ከመፍጠር የዘለለ እንትን የለውም። ከዛ ውጭ ደግሞ እኛ ራሳችን በ ballot box ተመርጠን የመጣን ሳይሆን ትግሉን እንመራለን ብለን ራሳችንን በመሪነት ደረጃ አጭተን የመጣን ስለሆንን ይሄንን በምርጫ ከምናደርግ ይልቅ በመግባባትና በመነጋገር በተለይ እንደየዝንባሌያችን leadership መውሰድ ይሻላል የሚል ጠንከር ያለ አቋም ወስደን ነበር በእኛ በኩል። ነገር ግን የአቋማችን ተቀባይነት ባለማግኘቱ ወደ ሁለተኛው አማራጭ ነው የሄድነው። ሁለተኛው አማራጭ የነበረው እንግዲያው ወደ ምርጫ የሚካሄድ ከሆነ ለመሪነት የሚመጣው ሰው በመስፈርት ማለፍ አለበት ተባለ። በዛ መንገድ መስፈርቶች ወጡ። ሁላችንም ቃለ መሐላ ጭምር ተገብቶ 14 መስፈርቶች ወጡ። ከ14ቱ መስፈርቶች አንዱንም የማያሟላ ሰው ለመሪነት ወይም ለእጩነት መቅረብ የለበትም የሚል ቃል ተገባባን። Record እየተደረገ ሁሉም አመነበት። ነገር ግን ወደ ምርጫው በተገባ ጊዜ መስፈርት ባያሟላም ግለሰቦች እጩ መሆን አለባቸው የሚል ነገር መጣ። እዚህ process ላይ እያለ ያወጣነው መርህ፣ ቃል የገባንበት፣ ቃለ መሐላ የገባንበት፣ በህዝብ ስም የማልንበት መርህ ፈርሷል በሚል ነው ሂደቱን ያቋረጥን። ከዛ በኋላ የቀረው ቡድን ራሱን መርጦ ራሱን ሾሞ ድርጅት ሰይሜያለሁ ተመርጫለሁ ብሎ መጣ። ከዛ በኋላ የሚሆነው ነገር ሆነ። ማን መሪ እንደሚሆን ማን እንደማይሆንም ሁሉ እርግጠኛ ባልሆንበት ሁኔታ ገና መስፈርት አውጥተን እጩ ጥቆማ ለመጀመር በሂደት ላይ እያለን ነው ጉዳዩ የፈረሰው። ስለዚህ እከሌ መሪ ካልሆነ እከሌ ከሆነ በሚል እሳቤም አይደለም፣ እዛ ደረጃም ደርሶ አልነበረም ጉዳዩ የተቋረጠው። እንደዛ ነው የነበረው ነገር።
መልካም፣ እንግዲህ አሁንም ቢሆን እንግዲህ ቢያንስ እንዳልከው ከተበታተኑ ወደ ሁለት ወደ ሶስት ከዛ አጠቃላይ ደግሞ ወደ አንድ የሚመጣበትን መንገድ ያው ህዝቡ እየጠበቀ ነው። በጣም መሰረታዊ ጉዳይ ስለሆነ ነው። ከዚህ ጋር በተያያዘ በተለይ ቁጥጥር የሌለው ስርዓት አልበኝነት እየተፈጠረ ነው ፋኖ አንድ ባለመሆኑ የሚለው ዝርፊያና እገታን በተመለከተ ብልጽግና ሆን ብሎ ከሚያደርጋቸው ከሚያሰማራቸው ስምሪቶች ባሻገር ህዝቡም የፋኖ አንድ አለመሆን የምናመለክትለት የምንነግረው አጣን በሚል በተደጋጋሚ እንግዲህ በዋና ዋና መንገዶች ጭምርና በዋና ዋና ከተሞች ብልጽግና የሚቆጣጠራቸውም በሌሎች አካባቢዎችም ያለው ጉዳይ አብሮ ህዝቡን ወደ ምሬት እናንተን ከህዝቡ ወደ መነጠል እየሄደ ነው። በዚህ ጉዳይ ላይ የምሰጠው አስተያየት አለ? በተለይ እገታን ዝርፊያን በተመለከተ።
ያው እንግዲህ ታጠቀ ኃይል ነው የምትመራው፣ ወጣት ነው የምትመራው። የመላእክት ስብስብ አይደለም። ስህተት ይፈጠራል በየቦታው። ወንጀል ማህበራዊ ክስተት ነው። በመደበኛ ህይወትም ውስጥ ይገጥማል። በእኛ ሂደትም ውስጥ ስህተቶች አይፈጠሩም ልል አልችልም። ተፈጥረውም ስለሚያውቁ እርምጃ ወስደንም ስለምናውቅ፣ በዋናነት ግን ከፍተኛ እገታና ዝርፊያ የሚያደርገው የብልጽግና ቡድን ነው። ከደጀን እስከ ባህር ዳር በደብረ ማርቆስ መስመር አምስት ኬላዎች አሉት። በለጠ፣ የጠላት ሰራዊት አምስት ኬላዎች፣ አምስቱም ኬላዎች ላይ ኮታ አውጥቶ ታሪፍ አውጥቶ ቀረጥ የሚቀርጥባቸው አሉ። እዚህ ቦታ ሆነን ፋኖ እዚህ ኬላ ስለሚዘረጋ እዚህ ፋኖ ኬላ ከሚዘረጋበት እናንተ እዚህ ቦታ ሆናችሁ ቀረጥ እየተቀበላችሁ ገቢ እየሰበሰባችሁ ለራሳችሁ ተጠቀሙ ተብሎ የመከላከያ ሰራዊት የሚባለው አካል ተፈቅዶለት ቀረጥ ይቀርጣሉ። ሌሎች ቦታዎች ላይ ደግሞ ዝርፊያዎች ያደርጋሉ። ለቤት ከሚፈጽሙት ዝርፊያ፣ ከሚፈጽሙት እገታ ከተማ ላይ ያለው ነጋዴ በተለይ የተሻለ ሀብት አለው የሚባለውን ነጋዴ ኮሎኔሎች፣ እነዚህ ሻለቃ አመራሮች ይጠራሉ። እንረሽናለን ብለው ጉድጓድ ያስቆፍራሉ። 500,000 400,000 ብር መቀበል የተለመደ የዘወትር ተግባራቸው ነው። እንደውም ብዙ ቦታ ላይ ይህ ጦርነት እንዳያበቃ የሚፈልጉት እንደ ገቢ ምንጭም ስለቆጠሩት ጭምር በሚመስል ደረጃ። ይህ ብቻ አይደለም። የየወረዳዎቹን በጀት ለህዝብ፣ ለመሰረተ ልማት፣ ለሌሎች ማህበራዊ አገልግሎት የሚመደበው በጀት ሙሉ በሙሉ አሁን ላይ ለጠላት ሰራዊት ወጪ እየወጣ ነው ያለው። አንድ ኦፕሬሽን ለማድረግ በየወረዳው ያለ የሰራዊት አመራር በጀት አዘጋጅ ብሎ ነው የወረዳውን አስተዳዳሪ ወይም ሌሎችን አካሎች የሚጠይቅ። አንድ ውጊያ አድርጎ በሚሊዮን ገንዘብ እየተሰጠው ልክ እንደ ቅጥር ነፍሰ ገዳይ እንደ mercenary እያገለገለ ነው ያለው። አሁን የጠላት ሰራዊት እዛ ሁኔታ ውስጥ ነው ያለ። ፈጽሞ chain of command የለውም፣ ወታደራዊ ባህሪ የለውም። ያ የፈጠረው ነገር እንዳልኩ ደግሞ የፕሮፓጋንዳ የበላይነት ስላለው አገዛዙ ባሉት የሚዲያ outlet ኦች ጉዳዩን በዛ ልክ አግዝፎ የፋኖ ኃይሎች ይህን እንደፈጸሙት ተደርጎ ስለሚነገር እንጂ በዋናነት የእነኚህ ነገሮች ምንጭ የጠላት ነው። በእኛ በኩል ያሉትን ችግሮች ግን በሂደት እያስተካከልን ነው ያለ ነው። አልፎ አልፎ ችግሮች ይከሰታሉ። እነኝህን ችግሮች ለማረም ግዴታችንም ስለሆነ ትግሉም ያንን እርማት ካልሰጠን ህዝብ ካላገለገልን እንደማይቀጥል ስለምናውቅ ስራዎችን እየሰራ ነው የሚገኘው። አሁንም ግን ጠንከር ያለ ስራ እዚህ ላይ እንደሚጠበቅብን እናምናለን።
መልካም፣ ወደ ሌላው ጥያቄ ስሄድ አሁን ድንገተኛ ውሳኔዎች ቢወሰኑ፣ ለምሳሌ ድንገተኛ ውሳኔዎች ነው ቢሆን ነው ሰራዊቱ ከክልሉ ቢሰበሰብ ወደ ማዕከል ቢወጣና ሰራዊቱ ክልሉን ለቆ ቢወጣ በዚህ በኩል ፖለቲካዊ፣ አስተዳደራዊ፣ ህዝባዊ አቅማችሁ ምንድን ነው ለማስተዳደር ያላችሁ የሚለው ጥያቄ ብዙ ሰዎች ይህንን ይጠይቃሉ፣ እንድታብራራላቸውም ይፈልጋሉ። እስኪ ምንድን ነው ምላሹ?
አንዱ መሰረታዊ ነጥብ አሁን ባለው የፋኖ አደረጃጀት ውስጥ ያለ የፋኖ አመራርና ሰራዊት አብዛኛው በተለያየ የሙያ ዘርፍ የነበረ ሐኪሞች፣ የህግ ባለሙያዎች፣ ኢኮኖሚስቶች፣ በአጠቃላይ ከተለያየ ዲሲፕሊን፣ ከመንግስት ተቋማት፣ ከግል ተቋማት፣ ከተለያየ ስራ የመጣን ሰዎች ነን። ይህንን ትግል እየታገልን እያታገልን ያለ ነው። ስለዚህ ለየትኛውም የህዝብ አስተዳደርና ኃላፊነት ለመውሰድ በቂ ልምድ፣ በቂ የትምህርት ዝግጅት፣ በቂ የህሊና ዝግጅት፣ በእድሜም በልምድም በአጠቃላይ ሁኔታም የተሻለ ነገር እንዳለን መታወቅ አለበት። ለዛ ብቁ የሆነ ኃይል እንግዲህ የ TPLF ሰዎች እንኳን ኢትዮጵያን የሚያክል ሀገር ሲረከቡ በትምህርት ዝግጅታቸው ምን እንደነበሩ የሚታወቅ ነገር ነው። እና እንደው አሁን የአብይ አህመድ ቡድን የሚመራውን ሀገር፣ እንደው የአማራ ብልጽግና ቡድን የሚመራውን ሀገር አጠቃላይ ከዚህ ከ high school graduate እንኳን ያልሆኑ ሰዎች፣ በጊዜ ሂደት ወረቀት የሰበሰቡ ሰዎች ናቸው። አሁን አማራ ብልጽግና ምናምን የሚባለውን ወይም አማራ የሚባለውን፣ አማራ ክልል የሚባለውን ግዛት እያስተዳደሩ ያሉ ሰዎች አንድ ወቅት የኮር አባል የነበሩ፣ ሚሊሻ የነበሩ፣ በጣም ተራ ስራ ላይ የነበሩ ሰዎች ናቸው። እና ህዝቡ ምንም ጥርጣሬ ሊያድርበት አይገባም፣ አድማጩም ጭምር። እነኚህ ሰዎች የመሩትን ያስተዳደሩትን እንደ መንግስት የሆኑለትን ጉዳይ አሁን ባለን ነባራዊ ሁኔታ ያንን ለማድረግ የሚሳንን እንዳልሆነ መታወቅ አለበት። ሁለተኛው ነጥብ፣ ለአንድ ዓመት ከ8 ወር ብልጽግና የሚባለው፣ አማራ ብልጽግና የሚባለው ቡድን at least በጣም በትንሹ እንኳን 80%ቱን ህዝብና territory እያስተዳደረው አይደለም። እኛ ነን እያስተዳደር ነው ያለን። ይሄ በተግባር ታይቷል። በተግባር አሳይተናል። ነጮች ሳይቀሩ በምናስተዳድራቸው ቀጠና መጥተው ጎብኝተው አይተው research ሰርተው ጥናት ሰርተው interview አድርገው ጋዜጠኞች ሄደዋል። በርካታ ማህበራዊ አገልግሎቶች መሰረተ ልማቶችንም ጭምር ለመስራት ጥረት አድርገን ውጤት አግኝተንበታል። ስለዚህ በበቂ ሰርተን ያሳየነው ጉዳይ ስለሆነ ይሄ ነገር ምንም ለጥርጣሬ የሚዳርግ አይደለም፣ መታወቅ አለበት። አንድ ግን እዚህ ጋር መዘንጋት የሌለበት ነገር መከላከያ ክልሉን ለቆ ቢወጣ የሚባለው ነገር በእኔ በኩል ሊሆን የማይችል ነገር ስለሆነ በዚህ ጉዳይ ላይ አጠቃላይ ማህበረሰቡ ሰራዊቱም እንዲዘናጋ አልፈልግም። የአማራ ክልልን ለቆ የሚወጣው ሲሸነፍና ሲደመሰስ ብቻ ነው መከላከያ ሰራዊትና እዚህ ላይ በዛ ረገድ አብይ አህመድ የሚወስነው ውሳኔ ይኖራል ብዬ ስለማላስብ መዘናጋት እንዳይኖር ጥንቃቄ ያስፈልገዋል ባይ ነኝ።
ትክክል ነው። ከዚህ አንጻር ባለፈው አንድ interview ላይ ለምሳሌ ክልሉን ሙሉ በሙሉ ብንረከብ ለድርድር እንቀመጣለን የሚል አስተያየት ሰጥተሃል። አሁን ይህን ክልሉ ያለውን አጠቃላይ የፖለቲካና አስተዳደር መዋቅር መረከብ የአማራን ሕዝብ አጠቃላይ ጥያቄዎች በአገር አቀፍ ደረጃ መብትና ጥቅሙን ያስከብርለታል የሚል ግምት ሊያስወስድ ይችላል ወይስ ደግሞ አቋም ሊሆን ይችላል?
በመሰረቱ እንደዛ አይነት አስተያየት አይደለም የሰጠሁት። Misquote ተደርጎ ነው እንግዲህ ወደ እንግሊዝኛ ሲተረጎም ይመስለኛል እንጂ እዛ ላይ ላነሳ የሞከርኩት በዚህ አጋጣሚ ግልጽ ለማድረግ ያክል አንድ የውጭ ሀገር ጋዜጠኛ ጋር በነበረኝ ቆይታ የአማራ ይዘን የተነሳ ነው። ቅድም መግቢያችን ላይ ሳነሳልህ እንደነበረው የአማራን ሕዝብ የማንነት ጥያቄዎች መመለስ ነው። የአማራን ሕዝብ የህልውና ጥያቄ መመለስ ነው። የአማራ ሕዝብ የህልውና ጥያቄ ከተመለሰ በኋላ በአጠቃላይ የኢትዮጵያ ዕጣ ፈንታ ላይ ከሌሎች የፖለቲካ ኃይሎች ጋር ውይይትና ንግግር ያስፈልጋል ነው በጊዜው ላስረዳ የሞከርኩበት ሂደት እና መሰረታዊ ነጥቡ ያ ነው። አሁንም የማምንበት ያንን ነው። እንዳነሳሁት ለምሳሌ እኔ አማራ ፋኖ በጎጃም የሚባለው የፋኖ አደረጃጀት አመራር ነኝ። የምታገለው የጎጃም ኪንግደም ለመፍጠር ወይም ሌላ አይደለም። የምታገለው በአጠቃላይ የለአማራ ህዝብ ነጻነትና መብት ነው። በየትኛውም ቀጠና የሚታገል፣ በየትኛውም ኮሪደር የሚታገል የፋኖ አመራርና ታጋይ ግቡና ዓላማው የአማራ ህዝብ ጉዳይ ነው። የኢትዮጵያ ዕጣ ፈንታና ሁኔታ ከዛ ቀጥሎ የሚመጣ ነው። ብዙዎቹ የእኛ ትግል የብሔርተኝነት ትግል ስለሆነ አብዛኞቹ በዓለም ላይ ተከስተው የነበሩት የብሔርተኝነት ትግሎች ከተገንጣይነትና ሀገር ከመመስረት ጋር የተገናኙ ስለሆኑ የኢትዮጵያውያኖቹንም TPLF ንም የኦነግንም ሌሎቹንም ብታይ ሌሎች ሀገሮችም ያ ስለሆነ የአማራ ትግል ከዛ ትንሽ በአይነቱ ለየት ያለ ስለሆነ የአማራ ሀገር ለመመስረት እንደማንታገል፣ ይልቁንም በኢትዮጵያ ህልውናና አንድነት ላይ እንደማንደራደር፣ በኢትዮጵያ ቀጣይነትና ኢትዮጵያ ውስጥ ስለሚኖረው መንግስት ግን እኛ የአማራን እንደ አማራ የሚኖረን መብት ካስከበርን በኋላ በአጠቃላይ በኢትዮጵያ ሁኔታ ግን ከሌሎች ኃይሎች ጋር ውይይትና ንግግር እንደሚያስፈልገን ለመጠቆም የተነሳ ነው። አሁንም እምነቴ ያ ነው። ባህር ዳርን ስለተቆጣጠርክ፣ ጎንደርን ስለተቆጣጠርክ የአማራ ጥያቄ ተመለሰ ማለት አይደለም። አማራ የሚኖረው ባህር ዳር ላይ፣ ጎንደር ላይ ብቻ አይደለም፣ በመላው ኢትዮጵያ ይኖራል። በመላው ኢትዮጵያ የሚኖረውን የአማራ እጣ ፋንታ የምትወስንበት፣ ሌላውን ህዝብ መብትና ነጻነት ሳትገፋ የአማራውን ህዝብ መብትና ነጻነት የምታስከብርበት ፖለቲካዊ መደላድል እስኪመጣ ድረስ ተጋድሎ ይቀጥላል።
መልካም። የፋኖን የህልውና ትግል በተመለከተ እንግዲህ በተለይ የሚዲያ መደበኛ ሚዲያዎቹም ማህበራዊ ሚዲያዎቹም አሁን ዘመኑ ያው ያለንበት እያንዳንዱ ሰው የራሱን ሀሳብ የሚሰጥበት platform ኦች ወይም ደግሞ እንትን መስመሮች ያሉበት ዘመን ነው። ከዚህ አንጻር ሁሉም ሰው ተነስቶ በፋኖ ጉዳይ አስተያየት ይሰጣል። በአደረጃጀቱም እጁን የሚያስገባው ሰው ብዙ ነው። እንግዲህ ከውጭም ከውስጥም በተለያየ መንገድ። ከዚህ አንጻር አንዱ አንዱን ይፈርጃል። እንደውም ኮድ እየሰጠ ጭምር ትግሉን ከመጉዳቱ ማህበረሰባዊ ግንኙነቱን ሁሉ በሚጎዳ መልኩ አንዱ ተነስቶ አንዱን አገው ሸንጎ ይላል፣ አንዱ ተነስቶ አንዱን squad ይላል። ይህንን በተመለከተ እንዲቆም፣ መሬት ላይ ያለው ጉዳይ እንዲቆም ኃላፊነት በተለይ ከሚታገለው ኃይል ይጠበቃል። የሚታገለው ኃይል አንድ ቢሆን እንደዚህ አይነት ነገሮችን የመቆጣጠር እድሉ ሰፊ ነው። የሚዲያ ፍሰቱንም የደጋፊና የተቃዋሚውንም የሚሉ ሀሳብ እንዳለ ሆኖ በዚህ ጉዳይ ላይ ያለ አስተያየት ምንድን ነው?
ጥሩ ጥያቄ ነው ያነሳው በሌ። ምናልባት እንግዲህ ዘመናችን አንተ እንዳነሳው የዚህ የ social media ዲጂታል ዘመን በመሆኑ ምክንያት እያንዳንዱ ግለሰብ እጅ ላይ ሚዲያዎች አሉ። እያንዳንዱ ግለሰብ የፈለገውን የሚናገርበት፣ የፈለገውን የሚያሰራጭበት አውድ በመኖሩ ምክንያት controlled ያልሆነ፣ በደንብ መስመር ያልያዘ በተለያዩ social media ዎች በቲክቶክ፣ በፌስቡክ የሚሰጡ ፍረጃዎች፣ የሚደረጉ ነገሮች፣ character assassination ኖች አሉ። ብዙዎቻችን ላይ በጣም በሚያሳዝን ሁኔታ ቤተሰባችንንም ጭምር ለአደጋ በሚዳርግ ኢሞራላዊ በሆነ መንገድ፣ በጣም ዋጋ የከፈልክበትን ነገር በሚያራክስ፣ አንተንም ከፍ ዝቅ በሚያደርግ መንገድ የሚሰሩ ተግባራት አሉ። ይሄ እንግዲህ ትግል ውስጥ ስትገባ የተቀበልከው ነገር ስለሆነ ሌላው ያው ህይወቱን ከሰጠው ጓድህ እና ከተከፈለው መስዋዕትነት ያንተ ክብርም ስምም የቤተሰብም ህይወትም ስለማይበልጥ ተቀብለው ነው የምትቀጥል። በዚህ አጋጣሚ ግን አንድ ጥንቃቄ መደረግ ያለበት አብዛኞቹ አንዱን የፋኖ አመራር ከፍ ዝቅ አድርገው የሚሳደቡ፣ አንዱን የሚያወድሱ ከየትኛውም የፋኖ አመራር ውክልና ተሰጥቷቸው እንዳልሆነ እኔ በእርግጠኝነት መናገር እችላለሁ። እንደ ራሴም እንደ ሌሎች ጓዶችም ሰዎች እንግዲህ መሬት ላይ ያለ የፋኖ አመራር እርስ በርሱ እየተነጋገረ፣ እየተወያየ፣ የተለያየ አቋም እየያዘ ባለበት ሁኔታ አንዱ አንዱን አንዱ አንዱን የሚፈርጅበት ሁኔታ አለ። ለምሳሌ አንዳንዶቹ የአማራ ፋኖ በጎጃም አመራሮችን እና ሌሎችን ግለሰቦችን አገው ሸንጎ ምናምን ብለው ሲሳደቡ ልትሰማ ትችላለህ። ይሄ በጣም የሚያስቅም የሚያሳፍርም ነገር ነው። በመሰረቱ በጎጃም ቀጠና ውስጥ ከሚደረጉ ተጋድሎች ውስጥ ከፍተኛው ተጋድሎ የሚደረገው አዊ ዞን ውስጥ ወይም ደግሞ አገው ምድር ብለን በምንጠራው ቀጠና ውስጥ ነው። በትውልድ በዘር ከሆነ የሁለቱ ቋንቋ ተናጋሪ የሆኑ የፋኖ አመራሮች ስርዓቱን በከፍተኛ ሁኔታ አገዛዙን ያሽመደመዱ፣ የሚገርም ተጋድሎ ያደረጉ ልጆች ያሉበት ቀጠና ነው። ለረጅም ጊዜ በአካልም በመገኘት የማውቀው ቀጠና ነው እና እዚህ ቀጠና ያሉ ልጆችን መስደብ፣ አጠቃላይ ማህበረሰቡን እንደዛ ብሎ መፈረጅ የባንዳነት ተግባር ነው። ሌላ ምንም ልትለው አትችልም። ሌላ መገለጫ የለውም። ከዚህ ባሻገር ተደጋጋሚ ሲነገር የምሰማው ነገር አለ። አሁንም politically isolate ለማድረግ ታስቦ ሊሆን ይችላል። Squad ወይ ጎንደር squad ምናምን ተብሎ የሚነገር የትኛውም ግለሰብና ቡድን እኔን ጨምሮ እንግዲህ ፖለቲካው አየር ላይ እስካለ ድረስ፣ መሪ ነኝ ብለህ እስከመጣህ ድረስ፣ እየታገል እስካለ ድረስ እንዳነሳሁት መፈረጅ፣ መነገር፣ የተለያየ ነገር መባል፣ መተቸት ያለ ነው። የተቸህን አካል ሁሉ፣ በሀሳብ የተለየህን አካል ሁሉ ከአንድ አካባቢ ስለሆነ squad ብለህ ወይ የጎንደር squad ምናምን ብለህ characterize ማድረግ በበኩል የምቀበለው ነገር አይደለም። የትኛውም ጎንደር ቀጠና ያለ ይህ ትግል፣ በተለይ በዚህ ትግል ቀጥተኛ ተሳትፎ ያለው አካል የሚመስለውን ሀሳብ፣ ከአንተ የተለየውን ሀሳብ ሊያራምድ ይችላል። ይህንን ሀሳብ ስላራመደ squad ብሎ መፈረጅ እና መስደብ ፈጽሞ ተቀባይነት የለው። እንደዚህ አይነት ነገሮች ላይ ከዚህ በፊት ማስተያየት ሰጠንባቸው አናቅም። እንደው በዚህ አጋጣሚ ግን ማስጠንቀቂያ የምሰጠው ለዚህ አንድነት የሚያስብ የአማራ ፋኖ ተጋድሎ እንዲያሸንፍ፣ አንድ ላይ የጋራ አቅም እንዲፈጥር የሚፈልግ አካል ሁሉ እንደነኛ አይነት ነገሮችን፣ እንደነኛ አይነት ፍረጃዎችን ማቆም አለበት። በተለይ ባልተጨበጠ ሁኔታ ውስጥ እንግዲህ አንድ ሰው ባንዳ ከሆነ፣ የጠላት ወገን ከሆነ ባንዳ ነህ ብለህ መስደብ፣ መፈረጅ፣ ጠላት ወገን ነህ ብለህ መፈረጅና ማሳወቅ የወግ ነው፣ ተገቢ ነው። ነገር ግን አብሮህ ሜዳ ላይ እየታገለ ካለ፣ ትክክለኛ ስራ እየሰራ ካለ፣ ለበጎ ዓላማ እየሰራ ካለ፣ ይዘህ የተነሳውን ዓላማና ርዕዮተ ዓለም ተከትሎ እየሰራ ባለበት ሁኔታ በሚፈጠሩ አንዳንድ የአቋም ልዩነቶች ምክንያት ያንን ስያሜ በተለይ ደግሞ አካባቢያዊ መሰረት ያደረገ፣ በግለሰብ ደረጃ የሚሰጡ ፍረጃዎች ሊኖሩ ይችላሉ። ግን አካባቢን መሰረት ያደረገ፣ አንድን ቀጠና መሰረት ያደረገ ፍረጃ መስጠት ተገቢ እንዳልሆነ ይህንን የሚያደርጉ እና ምናልባት ይህን ቃለ ምልልስ የሚያዳምጡ የ social media ላይ የሚሳተፉ ግለሰቦች ካሉ ጥንቃቄ እንዲያደርጉ በዚህ አጋጣሚ ማሳሰብ እፈልጋለሁ።
መልካም። የትግሉ ተራዛሚነትን በተመለከተ እና ተገማችነቱን በተመለከተ የሚነሱ አንዳንድ ጉዳዮች አሉ። ጦርነቱ ተራዛሚ በሆነ ቁጥር አሉታዊ ውጤቶች ይኖሩታል፣ አዎንታዊ ውጤቶች እንደሚኖሩት ሁሉ። በዚህ በኩል ከተገማችነት አንጻርና ትግሉን ለማሳጠር ምን መደረግ አለበት ብለህ ታስባለህ?
ትግሉ የሚያጥረው ሁለት መሰረታዊ ነገሮች መደረግ አለባቸው። አንደኛው አንድ ወጥ አደረጃጀት በአስቸኳይና በፍጥነት መፈጠር አለበት። ይህንን በድርሻችን እኛ እንሰራለን፣ ሌሎቹም እየሰሩ ነው። ይሄ ከኛ የሚጠበቀው ተግባር ነው። ከኛ ብቻ ሳይሆን ከህዝቡም ይጠበቃል። ግፊትም ማድረግ አለበት። በነገራችን ላይ በአጠቃላይ በየቀጠናው ያለው ማህበረሰብ በዛ ያለው፣ ለምሳሌ በሸዋ ያለው በሸዋ፣ በጎንደር ያለው በጎንደር ያለውን የፋኖ አደረጃጀት ወደ አንድ ወጥ አደረጃጀት እንዲመጣ ግፊት ማድረግ አለበት። ከእኛም ስራዎች ይጠበቃሉ፣ ከሰራዊቱ ይጠበቃል። ሁለተኛው ነጥብ ደግሞ ትግሉ ማለቅ አለበት፣ መፍጠን አለበት፣ መጨረስ አለብን ብሎ ከሚመኘው መካከል አብዛኛው በጣም ከፍተኛ ቁጥር ያለው አቅሙም ያለው ትግሉ ላይ ቀጥተኛ ተሳትፎ እያደረገ አይደለም። በምኞት ብቻ የሚመጣ ለውጥ የለም። ብዙ ሰው ብዙ አቅም አለው፣ ፋይናንስ አለው፣ የዲፕሎማሲ አቅም አለው፣ የፖለቲካ አቅም አለው፣ እውቀት አለው። ያንን ሁሉ አቅሙን አስተባብሮ የራሱን ጠጠር ለመወርወር ጥረት ማድረግ አለበት። በመመኘት፣ ሌሎችን በመተቸት፣ ቁጭ ብሎ በመመልከት የሚመጣ ተአምር የለም። እዚህ የደረስነው በተአምር አይደለም፣ በሌላ ምትሃትም አይደለም። ህይወት ከፍለን ሰርተን ወጠን ወርደን ተራራ ሸለቆ ተጉዘን ነው። አሁንም ሌላውም አካል ይሄ ትግል እንዲያሸንፍ የሚፈልግ አካል፣ አጠቃላይ የፋኖ ትግል የሚፈለግበት ደረጃ ላይ እንዲደርስ የሚፈልግ አካል የራሱን ጠጠር መወርወር አለበት። በየትኛውም ቀጠና ያለ የማህበረሰብ ክፍል ገንቢ ሚና መጫወት አለበት ብዬ አስባለሁ። እነዚህ ነገሮች ከተደረጉ በአጭር ጊዜ ውስጥ ያልቃል። እስካሁን ባለው ሂደት እንዳነሳሁልህ በጣም ስለሚጠበቅ ነው እንጂ ያሳለፍነው ጊዜ የተራዘመ ትጥቅ ትግል ተደረገ የሚባልበት አይደለም። እዚህ ደረጃ ለመድረስ በሌሎች ሀገሮች በነበረው እስካሁን ባለው ዓለማዊ ተሞክሮች በርካታ ዓመታትን ይፈጃል። ያን ዓመታት ሳንፈጅ እዚህ እንደ መድረሳችን አሁንም ደግሞ ረጅም ጊዜ ሳንወስድ ለድል መብቃት እንዳለብን አምንበታለሁ። እንችላለንም ብዬ አምናለሁ። በሂደት እስካሁን ባለው ሂደት መሽቶ በነጋ ቁጥር የፋኖ ኃይሎች አቅም እየጠነከረ የጠላት አቅም እየሟሸሸና እየሟሟ ነው የሚሄደው። ይህ በትጥቅ ትግል ሂደት የሚገጥም ነገር ነው። በተለይ ደግሞ የውጊያው ደረጃ ወደ ሙሉ በሙሉ ወደ mechanized ጦርነት አድጎ mechanized ውጊያዎችን ማድረግ እስከምንጀምር ድረስ ይሄ የሚጠበቅ ነገር ነው። ነገር ግን በየትም ተባለ በየትም ጦርነቱ በአጭር ጊዜ ውስጥ ማለቅ የሚችልበት እድል እንዳለ በሚገባ አምንበታለሁ። ያን ለማድረግ ግን የብዙ አቅሞች ርብርብ ያስፈልጋል። ሁሉም የድርሻውን ጠጠር እንዲወረውር ጥሪ ማቅረብ እፈልጋለሁ።
መልካም። የመጨረሻ ጥያቄ ላድርግ። ያው ረጅም ቃለ መጠይቅ ነው እያደረግን ያለ ነው። አንዳንዴ ፋኖ በኃይል አሰላለፍ ቅድም ከላይ የገለጽ ነው እና አንተም ማብራሪያ የሰጠህበት አለ። ከየትኛውም የህዝባችን ፍላጎቶች በሚያከብር መልኩ ከማንኛውም ኃይል ጋር ጊዜያዊም እንዲሁም ደግሞ ዘላቂ አጋርነት ልንፈጥር እንችላለን ከሚለው ባሻገር አሁን በግለሰብ ደረጃ የሚነሱ ጉዳዮች አሉ። ለምሳሌ የቀድሞ የብአዴን ባለስልጣናት የነበሩ ሰዎች አሁን ትግሉን ለማገዝ በበጎ ፈቃደኝነት እየመጡ ያሉ አሉ። ከዚህ አንጻር ፋኖ እነዚህን ሰዎች ትናንት ታግለን ያባረርናቸውን ሰዎች ይዞብን ሊመጣ ነው ወይ የሚሉ አስተያየቶች አሉ። እኔ እንደ አቋም እታገላለሁ ያለን ሰው ወይ ደግሞ አብይ ላይ ወይ ደግሞ ዋናው ጠላት ላይ አስተዋጽኦ ይኖረኛል ያለ ሰው ላይ የተለየ ተቃውሞ የሚቀርብበት አግባብ ብዙ አይታየኝም። ግን ከዚህ አንጻር ደግሞ የታገልናቸው ሰዎች ተመልሰው ሊመጡብን ነው ብለው ፕሮፓጋንዳ የሚሰሩ ሰዎችም አሉ። በዚህ በኩል ያንተ አስተያየት ምንድን ነው?
እንደው አንድ ምሳሌ ላንሳልህ። እንግዲህ አሁን አንድ ቤተ ክህነት ውስጥ፣ ቤተ ክርስቲያን ውስጥ፣ እንደው ለዚህ ጉዳይ ቅርብ አይደለሁም፣ እንደው ለምሳሌው ስለተመቸኝ ነው እንጂ እና ምንድነው ሁለት ቀሳውስት ሶስት ዲያቆናት መሰለኝ የሚቀድሱ አሉ አይደለ? ከዛ ወጥቶ ደግሞ ቅዳሴ የሚቀበሉ አሉ። ከዛ ግቢ ውስጥ ያለ ደግሞ ምዕመን አለ። አንድ ተራ ምዕመን ቅዳሴ ውስጥ ሊገባ አይችልም። አሐዱ የሚባለው ቅዳሴ ሊያስጀምር ምናምን አይችልም። እንግዲህ ነገር ግን ምዕመንነቱን አትከለክለውም አይደለ? ጉዳዩ እስከሚማማኝ ነው። ያንን እምነት መከተሉን ማምለኩን ግቢ ውስጥ ነጠላውን አጣፍቶ መገኘቱን አትከለክለውም።
እኔ በዚህ ልክ ነገሩን አቅልለን ብንረዳው እፈልጋለሁ። ጥርጣሬ የሚያድርብን ትናንት በተለያየ የፖለቲካ አሰላለፍ ውስጥ የነበረ፣ በተለይ በቅርብ ጊዜ ውስጥ የነበረ አካል ይህን ትግል እመራዋለሁ፣ ፈጥረዋለሁ፣ ወደዚህ አስኬደዋለሁ ብሎ በመሪነት ደረጃ ከመጣ ጥያቄው ቢነሳ ተገቢ ነው። ነገር ግን የድርሻዬን ልወጣ ብሎ ካነሳ ለምን እንደዛ ከሆነ እኮ ለምን ሚሊሻ እናስከዳለን? ትናንት ሲዋጋ የነበረህን ሚሊሻ እኮ በነጋታው ታስከዳለህ። ሲዋጋ የነበረህን ሻለቃ፣ ሲዋጋ የነበረህን ኮሎኔል ከድቶ እንዲመጣ ስራ ስሩ እየተባለ ነው። ስለዚህ politically ም ቢሆን ትናንት ከጠላት ወገን የነበረው አካል መጥቶ ከአንተ ወገን ከተሰለፈ ለምን ትከለክላለህ? እኔ በዛ ልክ ነው የምረዳው። ነገር ግን ትግሉን ባለቤትነቱን leadership ኡን አሳልፈህ ትሰጣለህ ወይ? አትሰጥም። ይሄ ግልጽ ስለሆነ፣ መሪ ስላለው፣ መሬት ላይ ትግሉን የጀመረውም እየመራው ያለው አካል ትውልዱ ባለቤት ስለሆነ፣ በአጠቃላይ መስዋዕትነት እየከፈለ ያለ ትውልድ ስላለ ትግሉን የሚደግፈው አካል ከመጣ ግን የድርሻውን ጠጠር ቢወረውር መከልከል የለብንም። ከዛ ውጭ ደግሞ ማንም የማንንም የአማራ ብሔርተኝነት ነው የፋኖን ተጋድሎ የመከልከልና የመፍቀድ mandate የለውም። እኔ የፈለገ ሚና ቢኖረኝ እዚህ ትግል ውስጥ አይ አንተ ይሄን ትግል አትታገልም፣ አንተ ትታገላለህ ብዬ ፍረጃ የመፈረጅ፣ ፈቃጅና ከልካይ የመሆን የሞራል መብት ሊኖረኝ ስለማይችል በዛ ልክ ነገሩን ማየት ያስፈልጋል እና ከሁኔታዎች ብንረዳው፣ ከስራዎች ብንረዳው አሪፍ ነው። አይደለም የቀድሞ የብአዴን አመራሮች ቀርቶ ተመስገን ጥሩነህ መጥቶ ቢቀላቀለን በበኩሌ ደስተኛ ነኝ።
መልካም፣ እንግዲህ የመጨረሻ ጥያቄ ብዬ ሌላ ጥያቄ ጨምሬ ያለው ለእሱ ይቅርታ። በኢትዮጵያ ውስጥ ያሉ የብሔረሰብ ተወካዮች ፖለቲከኞች አሉ። አሁን ኦህዴድ ብልጽግናን በዋናነት በስጋት ይመለከቱታል ካለው የተስፋፊ የታሪክም እንዲሁም ደግሞ ወቅታዊ ባህሪ አንጻርም እነዚህ ኦህዴድ ብልጽግና ፖለቲካዊ ስጋታችን ነው ብለው፣ በሌላ በኩል ኦህዴድ ብልጽግና ደግሞ የፋኖን ትግል ደግሞ የሌላው ብሔረሰብ ስጋት እንደሆነ አድርጎ ፕሮፓጋንዳ ይሰራል። እነዚህ ኃይሎች ጋር ተገናኝቶ እንደው ለመስራት የተደረገ ጥረት አለ? ለእነዚህ ዋስትና የሚሰጥ በሚዲያ አብዛኛው ፋኖ ወጥቶ በሚዲያ በሚሰጣቸው ማብራሪያዎች ላይ ጭምር ዋስትና የሚሰጡ ነገሮችን ከማንጸባረቅ ይልቅ ስጋት የሚሆኑትን ጀብደኛ የሆኑ ንግግሮችን ይናገራሉ የሚባል ነገር አለ። በዚህ በኩል በስራና በሚዲያ ደግሞ ከአጠቃላይ የግንኙነት ስራ አንጻር ምንድን ነው መሆን ያለበት? ምንድን ነው ተደርጓል?
በቅርብ ጊዜ ውስጥ መሻሻል አለ። አንዳንዶቹ ንግግሮች ያው በጥራዝ ነጠቅነት የሚነገሩ፣ ከፖለቲካ እውቀት ማነስ የሚነገሩ፣ በተለይ ታችኛው የፋኖ አመራር ላይ ያሉ ልጆች በጀብደኝነት የሚናገሯቸው አንድን ማህበረሰብ ሊፈርጁ የሚችሉ ንግግሮች አልፎ አልፎ ሲከሰቱ ይታያል። ከቅርብ ጊዜ ወዲህ ግን ለውጦች አሉ። እነኚህ ለውጦች የመጡት የጋራ ግንዛቤ በመውሰድ ጠላት ማን ነው፣ ወዳጅ ማን ነው፣ የምንከተለው የትግል ስልት ምንድን ነው፣ ርዕዮተ ዓለማችን ምንድን ነው፣ ግባችን ምንድን ነው፣ አጠቃላይ የጸረ አማራ ትርክቱን የምንቀይረው በምን አግባብ ነው፣ በሌሎች አይን እንዴት መታየት አለብን በሚሉ ነጥቦች ላይ ተደጋጋሚ ውይይቶችን እናደርጋለን እንደ አመራርም እንደ ሰራዊትም። በዛ ከፍተኛ ለውጥ አምጥተንበታል። ሌላው ማህበረሰብ ወይም ሌላው ከአማራ ውጭ ያለው ህዝብ እኛ ላይ trust እንዲኖረው የምናደርገው ግን በዋናነት ከሚዲያ presence ኣችን ባሻገር በተግባር በምንሰራቸው ስራዎች ነው። በተግባር ኦሮሞዎችን ጨምሮ የተለያየ ብሔር ብሔረሰብ የመከላከያ አባላት በምርኮኛነት ሲቀላቀሉን የሰጠናቸው ፍቅር፣ ያሳየነው እንክብካቤ፣ ወደ ቤተሰባቸው በመሸኘት ሌሎችንም በማድረግ ከፍተኛ ለውጥ እንዲመጣ አድርጓል። አሁን የትኛውም የኦሮሞ ተወላጅ አማራ ክልል ውስጥ ባለ የፋኖ አደረጃጀት ውስጥ ኦሮሞ በመሆኔ የተለየ ጉዳት ይደርስብኛል ብሎ አያስብም። በተደጋጋሚ በሁሉም ቀጠናዎች በመክዳትም በምርኮኛም ሲቀላቀል የተሰጠው ፍቅርና እንክብካቤ ያንን ነገር የበለጠ አሳይቶታል። በጥቅሉ ይሄ confidence የሚፈጥሩ፣ ፋኖን ሌላውን ብሔር ለማጥቃት ወይም ደግሞ የተለየ ነገር ለማድረግ የተነሳ ኃይል አለመሆኑን የሚያሳዩ ተግባራዊ እንቅስቃሴዎች ተደርገዋል እና ከሚዲያ ባሻገር በተግባር የተሰሩ ስራዎች ስላሉ እነኛ ጥሩ ለውጦች እያመጡ ነው። በመሰረታዊነት ቴክኒካዊ ነገሮች እስካሁን የተኬደባቸው ነገሮች የሉም። እንግዲህ በሂደት የምናየው ነው የሚሆነው። በተለይ ደግሞ ደጋግሜ እንደምልህ አንድ ወጥ የፋኖ አደረጃጀት እስኪኖረን ድረስ በሂደት ላይ የሚቆዩ ጉዳዮች ይኖሩናል እና ጊዜው ሲደርስ የሚገለጡ፣ ይፋ የሚደረጉ ነገሮች ናቸው እነዚህ።
መልካም፣ እንግዲህ በእጅጉ ነው የማመሰግነው። ምናልባት ቀረ የምትለው ነገር ካለ ልጨምር ትችላለህ። በአንደኛ ዓመታችሁ ይህንን ቃለ ምልልስ እያደረግን ስለሆነ ቀረ የምትለው ነገር ካለ፣ ምናልባት የአንድ ዓመት ጉዟችሁ ላይ ከላይ የተረሳ ካለ እሱን ጨምረህ እድሎችን ልስጥና ሀሳቦችን ጨምር።
አመሰግናለሁ። እንግዲህ በዚህ አጋጣሚ ለአማራ ፋኖ በጎጃም አመራርና አባላት፣ አጠቃላይ ለትግሉ ደጋፊዎች፣ ለሁሉም የፋኖ አደረጃጀት አባላት፣ ሰራዊት አባላትና አጠቃላይ ይህን ትግል ለሚደግፍ ኢትዮጵያውያን በሙሉ እንኳን የአማራ ፋኖ በጎጃም ምስረታ አንደኛ ዓመት አደረሰን ማለት እፈልጋለሁ። ብዙ ነጥብ አንስተነዋል፣ በቂ ነው።